ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የአፍሪካ ቀንድ ቀጠናን የትርምስ ማዕከል ለማድረግ የሚደረግ እንቅስቃሴ ሊቆም እንደሚገባ የውጭ ጉዳይ ሚኒስቴር አሳሰበ። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በኢትዮጵያና በሶማሊያ መካከል የተፈጠረውን ፖለቲካዊ ውጥረት በድርድር ለመፍታት ጥረት መጀመሩ ተሰማ። ህወሓት መፈንቅለ መንግስት ሊያደርግብኝ ነው ሲል የትግራይ ክልል ጊዜያዊ አስተዳደር አስታወቀ። የዓለም አቀፉ ቀይ መስቀል ኮሚቴ በኢትዮጵያ እየተካሄዱ የሚገኙ ግጭቶች የሰብአዊ ድጋፍ ለማቅረብ እክል እንደተፈጠረበት አስታወቀ። ወደ ውጭ ስናልፍ በቡርኪና ፋሶ ጂሃዲስት ቡድኖች ሰላማዊ ሰዎችን እያሸበሩ መሆኑን ሂውማን ራይትስ ዎች አስታወቀ። ቻይናና ሩሲያ ከጊዜ ወደ ጊዜ የጋራ ወታደራዊ ልምምዶቻቸውንና ወታደራዊ ትብብራቸውን እያሳደጉ መሆኑ ተገለጸ። ወደ ቀዳሚ ዜናችን እንለፍ። የአፍሪካ ቀንድ ቀጠናን የትርምስ ማዕከል ለማድረግ የሚደረግ እንቅስቃሴ ሊቆም እንደሚገባ የውጭ ጉዳይ ሚኒስቴር አሳሰበ። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው መስከረም 9 ቀን 2017 ዓ.ም መግለጫ የሰጡ ሲሆን፣ ኢትዮጵያ ከጎረቤት ሀገራት ጋር የሚደረጉ የዲፕሎማሲ ግንኙነቶችን በቅርበት እየተከታተለች መሆኑንና አስፈላጊ በሆነበት ጊዜ ተገቢውን ምላሽ እንደሚሰጥ ተናግረዋል። በመግለጫቸው የኢትዮጵያ ውጭ ጉዳይ ፖሊሲ ለጎረቤት ሀገራት ልዩ ትኩረት ይሰጣል ሲሉ ጠቁመዋል። ኢትዮጵያ መርህን መሰረት ያደረገ በበጎ መንፈስ የተቃኘ ዘላቂ ዲፕሎማሲ ላይ አተኩራ ትሰራለችም ብለዋል። የአፍሪካ ቀንድ ቀጠናን የትርምስ ማዕከል ለማድረግ የሚደረግ እንቅስቃሴም ሊቆም ይገባል ሲሉ አሳስበዋል። ኢትዮጵያ ከጎረቤት ሀገራት ጋር የሚደረጉ የዲፕሎማሲ ግንኙነቶችን በቅርበት እንደምትከታተልና አስፈላጊ በሆነበት ጊዜም ተገቢውን ምላሽ እንደምትሰጥ ገልጸዋል። አምባሳደር ነቢያት ከአውሮፓ ህብረት፣ ከአሜሪካ፣ ከተመድ ልዩ መልእክተኞች ጋር ውይይቶች መካሄዳቸውን ጠቁመዋል። ለሁሉም መልእክተኞች ኢትዮጵያ የአፍሪካ ቀንድ ሰላምና መረጋጋት የሰፈነበት ሆኖ የኢኮኖሚ ሽግግር እንዲኖር ለማድረግ የምታደርገውን ጥረት ላይ ማብራሪያ ተሰጥቷል ብለዋል። የኢትዮጵያ መንግስት ከሶማሌላንድ ጋር የባህር በር ማግኘት የሚያስችል ስምምነት መፈራረሟን ተከትሎ በሶማሊያና በኢትዮጵያ መንግስታት መካከል የፖለቲካዊ ውጥረት መፈጠሩ ይታወሳል። ይህ ውጥረት ተባብሶ ወደ ግጭት እንዳያመራ ስጋት ተፈጥሯል። ይህ ውጥረት ተባብሶ ወደ ግጭት እንዳያመራ ስጋት ተፈጥሯል። በተያያዘ ዜና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በኢትዮጵያና በሶማሊያ መካከል የተፈጠረውን ፖለቲካዊ ውጥረት በድርድር ለመፍታት ጥረት መጀመሩ ተሰማ። በኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የተመራ ልዑክ በሶማሊያ ሞቃዲሾ ተገኝቶ ከሶማሊያ ፕሬዚዳንት ሀሰን ሼክ መሐመድና ከውጭ ጉዳይ ሚኒስትሩ ጋር የተወያየ ሲሆን፣ ይህንንም የሶማሊያ ፕሬዚዳንት ጽህፈት ቤትና ራሱ ኢጋድ በይፋ አስታውቋል። የሶማሊያ ፕሬዚዳንት ጽህፈት ቤት ባወጣው መግለጫ ፕሬዚዳንት ሀሰን ሼክ መሐመድ ከኢጋድ ዋና ጸሐፊ ዶክተር ወርቅነህ በነበራቸው ውይይት የቀጠናውን ሰላምና ደህንነት ለማረጋገጥ በትብብር ለመስራት መስማማታቸውን ገልጿል። የኢጋድ ዋና ጸሐፊ ወደ ሶማሊያ የተጓዙት የመጀመሪያ ጉዳይ በኢትዮጵያና በሶማሊያ መካከል ያለውን ውጥረት በውይይት ለመፍታት ያለመ ሲሆን፣ ይህንንም ለማሳካት የጅቡቲ፣ የኬንያና የአሜሪካ መንግስታት ድጋፍ በጀርባ መኖሩ ተጠቁሟል። ኢትዮጵያ በሶማሌላንድ በኩል የባህር በር ለማግኘት የሚያስችላትን የመግባቢያ ስምምነት ከተፈራረመች በኋላ በኢትዮጵያና በሶማሊያ መካከል ከፍተኛ ፖለቲካዊ ውጥረት መፈጠሩ ይታወሳል። ኢትዮጵያና ሶማሊያ በተርኪ መንግስት አሸማጋይነት የጀመሩት ድርድር ሶስተኛው ዙር በዚህ ሳምንት መስከረም 7 ቀን 2017 ዓ.ም ይካሄዳል ተብሎ ይጠበቅ የነበረ ቢሆንም፣ ድርድሩ መቋረጡ ወይም መተላለፉ ይፋዊ በሆነ መንገድ ሳይገለጽ የቀጠሮ ቀን አልፏል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ በሶማሊያ የነበራቸውን ቆይታ አስመልክቶ በሞቃዲሾ መግለጫ በሰጡበት ወቅት የአገሪቱ የሚዲያ ተቋማት የዋና ጸሐፊውን ዜግነት መነሻ አድርገው ኢጋድ የሶማሊያን ሉዓላዊ ግዛትና አንድነት በማክበር ረገድ ያለውን አቋም ግልጽ እንዲያደርግ ጠይቋል። ዋና ጸሐፊው በሰጡት ምላሽ ኢትዮጵያና ሶማሌላንድ የመግባቢያ ስምምነቱን በተፈራረሙበት ወቅት የሶማሊያ ሉዓላዊነት እንዲከበር በቅድሚያ ጥሪ ያቀረበው ኢጋድ መሆኑን ገልጸዋል። ኢጋድ የኢትዮጵያና ሶማሊያ ለማደራደር ከያዘው እቅድ በተጨማሪ ከሱዳን ተፋላሚ ኃይሎች ጋር የቆየ ቅርበት ያላቸውን የሶማሊያ ባለስልጣናትን በማሳተፍ የሱዳን ጦር ኃይሎች አዛዥ ጄኔራል አብዱል ፈታህ አልቡርሃንና የሱዳን ፈጥኖ ደራሽ ኃይል አዛዥ ሞሐመድ ዳጋሎን ለማደራደር እንደሚፈልግ የዋና ጸሐፊው የሶማሊያ ቆይታ ሌላኛው ዓላማም ይህ እንደሆነ ተጠቁሟል።
የፕሮፌሰር በየነ ጴጥሮስ ስርዓተ ቀብር ተፈጸመ። የጉምቱ ፖለቲከኛ ፕሮፌሰር በየነ ጴጥሮስ ስርዓተ ቀብር በጴጥሮስ ጳውሎስ መካነ መቃብር መስከረም 9 ቀን 2017 ዓ.ም ተፈጽሟል። ከስርዓተ ቀብራቸው ቀደም ብሎ የአስክሬን ሽኝት በሚሊኒየም አዳራሽ የተካሄደ ሲሆን፣ በሽኝት ስነ ስርዓቱ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት፣ ቤተሰቦችና ወዳጅ ዘመዶች እንዲሁም የፖለቲካ ፓርቲዎች አመራሮች ተገኝተው ነበር። በተጨማሪም በሆሳህና የሀዲያ ዞንና የአካባቢው ሕዝብ በፕሮፌሰር በየነ ጴጥሮስ ህልፈተ ህይወት የተሰማውን ሀዘን በኮሎኔል በዛብህ ጴጥሮስ አደባባይ በመገኘት ሲገልጽ ውሏል። በኢትዮጵያ የፖለቲካ እንቅስቃሴ ላይ ጉልህ አሻራቸውን ያኖሩት ፕሮፌሰር በየነ ጴጥሮስ ባደረባቸው የጤና እክል ምክንያት በሕክምና ሲረዱ ቆይተው መስከረም 7 ቀን 2017 ዓ.ም በ75 ዓመታቸው ከዚህ ዓለም በሞት ተለይተዋል። በሀገሪቱ የፖለቲካ እንቅስቃሴም ሆነ በተሰማሩባቸው የመምህርነትና የማማከር መስኮች እንዲሁም በመንግስታዊ ተቋማት ውስጥ ላበረከቱት አስተዋጽኦም የክብር ሽኝት ተደርጎላቸዋል። ፕሮፌሰር በየነ ጴጥሮስ ከጳጉሜ 4 ቀን 2012 ዓ.ም ጀምሮ የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ ሆነው በጠቅላይ ሚኒስትሩ ተሹመው ሲያገለግሉ መቆየታቸው ይታወሳል። በኢትዮጵያ ለበርካታ ዓመታት በፖለቲካ እንቅስቃሴ ሲያደርጉ ከቆዩ አንጋፋ ሰዎች መካከል አንዱ መሆናቸው የሚነገርላቸው ፕሮፌሰር በየነ ጴጥሮስ የተፎካካሪ ፓርቲው የኢትዮጵያ ሶሻል ዴሞክራሲ ፓርቲ ሊቀመንበር ሆነው ማገልገላቸው ይታወቃል። ኢትዮ ቴሌኮም በ2017 ዓ.ም ከ163 ቢሊየን ብር በላይ ለመሰብሰብ ማቀዱን አስታወቀ። ኢትዮ ቴሌኮም በተያዘው በጀት ዓመት የዲጂታል ትራንስፎርሜሽን አገልግሎቱን በማስፋት 163.7 ቢሊየን ብር ለመሰብሰብ አቅዶ እየሰራ መሆኑን አስታውቋል። ኩባንያው የቴሌኮም አገልግሎቱን በማስፋት የደንበኞቹን ቁጥር ወደ 83 ሚሊዮን ለማሳደግ በትኩረት እንደሚሰራም ጠቁሟል። ደረጀ መንግስቱ ዝርዝር አለው።
ኢትዮ ቴሌኮም ባለፉት 30 ዓመታት የቴሌኮም አገልግሎት በመስጠት ማህበራዊና ኢኮኖሚያዊ እድገት እንዲሁም በዜጎች ኑሮ መሻሻል ላይ የበኩሉን አስተዋጽኦ ሲያደርግ መቆየቱ ተገልጿል። በተለይ ከኮሚኒኬሽን አገልግሎት ባሻገር የዲጂታልና የዲጂታል ፋይናንስ አገልግሎቶችን በማቅረብ የዜጎችን የዕለት ተዕለት እንቅስቃሴ ለማሳለጥ ሲሰራ መቆየቱም ተመላክቷል። በኢትዮጵያ ከቅርብ ዓመታት ወዲህ በሚፈጠሩ የእርስ በርስ ግጭቶች ዜጎች ደካማ የሆነ የኢንተርኔት አገልግሎት እየተጠቀሙ መሆኑን በሚነገርበት በአሁኑ ወቅት ኢትዮ ቴሌኮም በ2017 ዓ.ም ከ163 ቢሊዮን ብር በላይ ለመሰብሰብ ማቀዱን አስታውቋል። ኩባንያው በተያዘው በጀት ዓመት የዲጂታል ትራንስፎርሜሽን አገልግሎትን በማስፋት 163.7 ቢሊዮን ብር በላይ ለመሰብሰብ አቅዶ እየሰራ መሆኑን አስታውቋል። የቴሌኮም አገልግሎቱን በማስፋት የደንበኞቹን ቁጥር ወደ 83 ሚሊዮን ለማሳደግ በትኩረት እንደሚሰራም ተገልጿል። የተቋሙ ዋና ስራ አስኪያጅ የሆኑት ፍሬህይወት ታምሩ የ2017 ዓ.ም የሚደረጉ የስራ ክንውን አስመልክተው በዛሬው ዕለት መግለጫ ሰጥተዋል። የዲጂታል ትራንስፎርሜሽን አገልግሎት በማዘመን በተያዘው ዓመት ከደንበኞች 163.7 ቢሊዮን ብር ለመሰብሰብ መታቀዱን አስታውቀዋል። ዋና ስራ አስኪያጇ ይህንን እቅድ ለማሳካት ደግሞ የደንበኞችን ቁጥር ወደ 83 ሚሊዮን ለማድረስ እየሰራን እንገኛለን ያሉት።
83 ሚሊዮን ደንበኞቻችን ይጠቀማሉ ማለት ያለመጨናነቅ መጠቀም የሚችሉበት እድልን ይፈጥርልናል ማለት ነው። ይህን ጎን ለጎን የምንሰራው ስራ ነው። ሁለተኛው የ business target ኣችን የቴሌብር ደንበኞቻችን ናቸው። የቴሌብር ደንበኞቻችን ባጠናቀቅነው በጀት ዓመት 47.5 ሚሊዮን ደርሰን ያጠናቀቅ ሲሆን ለዚህ በጀት ዓመት ደግሞ እንደዚሁ በ15.7% እንዲያድግ አቅደን ወደ 55 ሚሊዮን ልናደርሰው ተዘጋጅተናል።
አገልግሎት ጥራትን ለማሳደግ ደግሞ በርካታ ህንፃዎችን እንደሚገነቡ የገለጹት ፍሬህይወት ይህንን እውን ማድረግ ደግሞ ደንበኞች ያለምንም የኢንተርኔት መቆራረጥ በቂ የሆነ አገልግሎት እንዲያገኙ ያስችላቸዋል ሲሉ ተናግረዋል።
የአገልግሎት ጥራትን ከማሻሻል አንጻርም በርካታ አዳዲስ ለውስጥም አሰራር ጭምርና ለደንበኞቻችንም የተሻለ ተሞክሮ እንዲኖራቸው ማስፋፊያዎችን እንሰራለን። የህንፃዎች በርከት ያሉ ህንፃዎች እየተገነቡ ነው። በከተማችንም እንደዚሁ እንደምታዩት ማለት ነው። Indoor coverage ያስፈልጋል። Indoor coverage ላይ ሰፊ ማስፋፊያ እንሰራለን። ስለዚህ የተሻለ የ network access እንዲኖረን፣ ጥራትም እንደዛው እንዲኖረንና በህንፃ ውስጥ ስትጠቀሙ ደግሞ አዳዲስ ቴክኖሎጂዎችን በማምጣት አሁንም የተሻለ ኢንተርኔት connection እንዲኖራችሁ ሌሎቹንም እንደዛው እናደርጋለን።
ኩባንያው የገቢ ምንጮችን ለማስፋት ከሀገር ከዚህ ቀደም ከተገኘው ገቢ በተሻለ መልኩ በተያዘው ዓመት ደግሞ ከውጭ ምንዛሬ ከ200 ሚሊዮን የአሜሪካ ዶላር በላይ ለማግኘት እየሰራ ነው ሲሉ ዋና ስራ አስፈጻሚዋ ፍሬህይወት አስታውቀዋል።
የውጭ ምንዛሪ ከማሳደግ አንጻር በባለፈው በጀት ዓመት እንደምታስታውሱት 198 ሚሊዮን USD generate አድርገናል። በዚህ በጀት ዓመት 282.8 ሚሊዮን USD generate ለማድረግ አቅደናል ማለት ነው። ይሄም ማለት በ42.8% የውጭ ምንዛሬ generation capacity ያችን እንዲያድግ ወይም ተጨማሪ 84.8 ሚሊዮን የአሜሪካ ዶላር generate እናደርጋለን ብለን አቅደናል ማለት ነው።
የኢትዮ ቴሌኮም አገልግሎትን በማዘመን በዓለም አቀፍ ደረጃ ተወዳዳሪ ለማድረግ በትኩረት እንደሚሰራ የኩባንያው ዋና ስራ አስፈጻሚ ፍሬህይወት ታምሩ አጽንኦት ሰጥተዋል።
ህወሓት መፈንቅለ መንግስት ሊያደርግብኝ ነው ሲል የትግራይ ክልል ጊዜያዊ አስተዳደር አስታወቀ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን መፈንቅለ መንግስት ሊያደርግብኝ ነው ሲል በትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የሚመራው ቡድን አስታውቋል። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳን ጨምሮ ከህወሓት ጉባኤ ራሳቸውን ያገለሉ 16 የማዕከላዊ ኮሚቴ አባላት ዶክተር ደብረጽዮን ገብረ ሚካኤል የሚመሩት ቡድን በጊዜያዊ አስተዳደሩ ላይ መፈንቅለ ስልጣን ለማድረግ አቅዷል በማለት ክስ አቅርቧል። የአቶ ጌታቸው ረዳ ቡድን ትናንት ምሽት መስከረም 8 ቀን 2017 ዓ.ም ባወጣው መግለጫ የዶክተር ደብረጽዮን ቡድን ሌሎችን ከፓርቲው የማሰናበት ህጋዊ ስልጣንም ሆነ ሞራል የለውም በማለትም የቡድኑ አባላት ከፓርቲው ስለመባረራቸው የተላለፈውን ውሳኔ አጣጥሏል። የዶክተር ደብረጽዮን ቡድን በትግራይ ክልል የዘር ማጥፋት ወንጀል እንዳልተፈጸመ ጭምር በመካድ በትግራይ ህዝብ ላይ ተደጋጋሚ ክህደቶችን እየፈጸመ ይገኛል በማለትም የአቶ ጌታቸው ረዳ ቡድን ወቅሷል። ቡድኑ የህወሓትን ህጋዊ ሰውነት ለማስመለስ አድርጓለሁ ባለው ፖለቲካዊ ድርድር የፓርቲው አባላትና ደጋፊዎች ከጎኑ እንዲቆሙ ጥሪ አድርጓል። የዶክተር ደብረጽዮን ቡድን ለስልጣኑ ሲል የትግራይ ህዝብ ላይ ተደጋጋሚ ክህደት እየፈጸመ ይገኛል ሲልም የአቶ ጌታቸው ረዳ ቡድን ትናንት ምሽት ባወጣው መግለጫ አስታውቋል። አክለውም የትግራይ ህዝብ ላይ የተፈጸመውን ጄኖሳይድ ለስልጣኑ ሲል ወደ መካድ ደርሷል ሲል የከሰሰው የአቶ ጌታቸው ረዳ ቡድን የዶክተር ደብረጽዮን ቡድን ማንኛውም አካል ላይ ውሳኔ የማሳለፍም ሆነ እርምጃ የመውሰድ ፖለቲካዊ፣ ሞራላዊና ህጋዊ ስልጣን እንደሌለው ለህዝባችንና ለአባላቶቻችን ማሳወቅ እንወዳለን ብሏል። የአቶ ጌታቸው ረዳ ቡድን ከፌዴራል መንግስት ጋር የህወሓት ህጋዊ ሰውነትን ለመመለስ በምናደርገው ፖለቲካዊ ድርድር መላው አባላችንና ደጋፊ ከጎናችን እንዲቆም ጥሪ እናቀርባለን ማለታቸውን ከመግለጫው ለመመልከት ችለናል። ከቅርብ ጊዜያት ወዲህ በህወሓት መካከል የተፈጠረው ልዩነት እየተካረረ መምጣቱ ታውቋል። ላለፉት 3 አስርት ዓመታት የኢትዮጵያን ፖለቲካ በበላይነት ሲመራ የቆየው ህወሓት አሁን ላይ ለሁለት በመከፋፈል ውጥረት ውስጥ ገብቷል። የዓለም አቀፉ ቀይ መስቀል ኮሚቴ በኢትዮጵያ እየተካሄዱ የሚገኙ ግጭቶች የሰብአዊ ድጋፍ ለማቅረብ እክል እንደተፈጠረበት አስታወቀ። የዓለም አቀፉ ቀይ መስቀል ኮሚቴ የምስራቅ አፍሪካ region ቃል አቀባይ አሊዮና ሺዮንኮ እንደተናገሩት ኢትዮጵያ የዓለም አቀፉ ቀይ መስቀል ኮሚቴ ከብርቱ ፈተና ጋር ከሚሰራባቸው አካባቢዎች አንዷ ናት ሲሉ ተናግረዋል። በተለይም በግጭት ላይ ባሉ እንደ ኦሮሚያና አማራ ባሉ ክልሎች ውስጥ ሰላማዊ ዜጎች ለከፍተኛ ፈተና መዳረጋቸውን የገለጹት ቃል አቀባይዋ አክለውም በእነዚህ አካባቢዎች ሰብአዊ ድጋፍን ተደራሽ ለማድረግ ፈታኝ መሆኑን ገልጸዋል። ድርጅቱ በአማራ፣ ኦሮሚያና ትግራይ መጠለያን ጨምሮ በንጹህ መጠጥ ውሃ አቅርቦት ላይ አተኩሮ እየሰራ እንደሚገኝ ቃል አቀባይዋ ጠቁመዋል። በኢትዮጵያ በማህበራዊ ሚዲያ ላይ አስተማሪ ይዘት የሚፈጥሩ ግለሰቦችን የሚያበረታታ ዲጂታል መድረክ መዘጋጀቱ ተገለጸ። ጉርሻ ሀብ የተሰኘ የዲጂታል መድረክ በማህበራዊ ሚዲያዎች ላይ አስተማሪ ይዘቶችን ለሚያቀርቡ ኢትዮጵያውያን ይዘት ፈጣሪዎችን ለማበረታታት የተነደፈውን የፈጠራ ዲጂታል መድረክ አስተዋውቋል። በኢትዮጵያ በማህበራዊ ሚዲያ ላይ ተጽዕኖ ፈጣሪ አስተማሪ ይዘቶችን የሚያዘጋጁ የይዘት ፈጣሪዎች የሚያገኟቸው ገቢ በቂ ባለመሆኑ ክህሎቶቻቸውን ለማሳደግ ይልቅ ገንዘብ የሚገኝበት አማራጮች ላይ ብቻ ትኩረት የሚያደርጉ በርካቶች መሆናቸው የተገለጸ ሲሆን ይህ ደግሞ በርካቶች ያላቸውን ተጽዕኖ እንዳያሳድጉ መገደቡ ተጠቁሟል። ይህ አዲሱ ዲጂታል መድረክ አስተማሪ ይዘት ፈጣሪዎች በስጦታ፣ በአባልነት፣ በዲጂታል ሽያጮችና በሕዝብ በሚደረጉ የገንዘብ ድጋፎች ገቢ ማግኘት የሚችሉበትን እድል እንደሚፈጥር አዘጋጆች ለመገናኛ ብዙኃን በሰጡት መግለጫ አስታውቀዋል።
Platform ስናቋቁም ዋናው ዓላማው content creator ኦችን empower ማድረግ ነው። Currently ያለው ሁኔታ አንድ content creator ወይም የ social media influencer ያለውን content ተጠቅሞ ገንዘብ ሊሰራ የሚችልበት አማራጭ ብቸኛ አማራጮቹ የ platform ኦቹን ad revenue የማስታወቂያ ገቢ መጋራት ላይ base ያደረገ ነው። ከዛ ውጪ አንዳንድ platform ኦች የሚሰጧቸው የ gift መጋራት እና ምናምኖች አሉ።
እዚህ ላይ ግን ከአንድ content creator ከ direct ከሚጠቀመው ከተጠቃሚው የሚያገኘው ምንም ጥቅም የለም ብዙ ጊዜ ከ like፣ comment እና subscription ውጪ። አሁን በዚህኛው ሁኔታ ግን content creator ኦች ሊደግፏቸው የሚፈልጓቸው audience ኦች በቀጥታ engage እያደረጉ empower ሊያደርጓቸው ይችላሉ። So ተሰጥኦአቸውንም የማሳደግ ሁኔታ ይኖራል። በዛው ልክ ደግሞ ሀገራዊ እንድምታውን ስናየው የተሻለ የጠራ የ content quality በቀጣይ ዓመታቶች እንጠብቃለን። Revolutionize ለማድረግ ነው።
የኢትዮጵያን ዲጂታል መድረክን ለመለወጥ እንቅስቃሴ መጀመሩን የገለጹት የተቋሙ ዋና ስራ አስፈጻሚና ተባባሪ መስራች ፋኑኤል ደበበ፣ የመድረኩ ዋና ዓላማ አስተማሪ ይዘት የሚፈጥሩ አካላት ደጋፊ ለማድረግ፣ ማህበረሰቡን በማጎልበት ስኬታማ እንዲሆኑ የሚያስፈልጋቸውን መሳሪያዎች ማቅረብ እንደሆነ ተናግረዋል።
ብዙ ጊዜ የ social media content ኦች አወዛጋቢነት ወይም ደግሞ የትላልቅ platform ኦቹን algorithm ለመስበር ሲባል አወዛጋቢ content ኦች ማጋራት እንደዛ አይነት ነገሮች ናቸው like ብዙ view እና share የሚያገኙት። እና አብዛኛው ሰው ያለውን ተሰጥኦና ክህሎቱን ወደ ጎን በመተው ወደ እነዚህ አይነት ዘርፎች ሲጠቀምበት እናያለን። ግን በጣም ጎበዝ እና creative ወጣቶች ያለበት ሀገር እንደመሆኑ በዚህኛው መልክ ጥቂት የራሱ የምር ደጋፊዎቹን ከልብ የሚደግፉትን ሰዎች ይዞ አንድ content creator የተሻለ quality ያለው ነገር ማቅረብ ይችላል።
የዲጂታል መድረክ ለይዘት ፈጣሪዎች ከማህበራዊ ሚዲያዎች ከሚገኝ ገቢ በተጨማሪ የይዘት ፈጣሪዎች ከተደራሲያን ጋር ግንኙነት መፍጠር የሚያስችል እንዲሁም በተዘጋጁ ፕላትፎርሞች አማካኝነት ተጨማሪ ገቢ የሚያስገኝ መሆኑ በመግለጫው ላይ ተጠቁሟል። በዓለም አቀፍ ደረጃ በዲጂታል ትራንስፎርሜሽን ላይ ያልተስተካከለ እድገት መፈጠሩን አስታወቀ። በዓለም አቀፍ ደረጃ ያልተስተካከለ የዲጂታል ትራንስፎርሜሽን መፈጠሩ በማደግ ላይና ባላደጉ ሀገራት ላይ ዳፋው የከፋ ሊሆን እንደሚችል ድርጅቱ አስጠንቅቋል። የተባበሩት መንግስታት የኢኮኖሚ ልማት ረዳት ዋና ጸሐፊ ራቪድ ሀኒፍ ባደጉ ሀገራት ላይ የዲጂታል ትራንስፎርሜሽኑ አገልግሎቱ የተሻለ ቢሆንም ነገር ግን እንደ አፍሪካ ያሉ በማደግና ባላደጉ ሀገራት ላይ ሲታይ ሰፊ የሆነ ልዩነት መኖሩን ተናግረዋል። በዓለም አቀፍ ደረጃ በሚገኙ ሀገራት የመንግስት የስራ አገልግሎቶችን ለማሻሻልና የሰዎችን ተሳትፎ ለማሻሻል ቴክኖሎጂን ማዘመን እንደሚጠቅም ዋና ጸሐፊው አስረድተዋል። የመንግስታቱ ድርጅት ባለስልጣናት በሰጡት መግለጫ በዓለም አቀፍ ደረጃ በዲጂታል ትራንስፎርሜሽን ደረጃ አጠቃቀም የተሻሉ ከሚባሉ ሀገራት መካከል ዴንማርክ፣ ጀርመን፣ ስፔን እና ሳውዲ አረቢያ ቀዳማዊውን ድርሻ እንደሚይዙ አስታውቋል። ባለስልጣኑ አክለውም በዓለም አቀፍ ደረጃ የዲጂታል ትራንስፎርሜሽን ኢፍትሐዊነትን ለመቀነስ በማደግ ላይ ባሉ ሀገራት በተለይም በአፍሪካ ሀገራት ተጨማሪ ድጋፍ እንዲደረግ ሲሉ ጠይቀዋል። ዘገባው የአፍሪካ ኒውስ ነው። ቻይናና ሩሲያ ከጊዜ ወደ ጊዜ የጋራ ወታደራዊ ልምምዶቻቸውንና ወታደራዊ ትብብራቸውን እያሳደጉ መሆኑ ተገለጸ። ሁለቱ ሀገራት በመሰረተ ልማት ትብብር፣ በኢኮኖሚና በጋራ ወታደራዊ ልምምድ ላይ በትኩረት እየሰሩ መሆኑ ተገልጿል። በተለይ ሞስኮ ከዩክሬን ጋር ወደ ጦርነት ከገባችበት ጊዜ ጀምሮ በአሜሪካና በምዕራባውያን ሀገራት በሩሲያ ላይ የሚጣለው ማዕቀብ በመከላከል ረገድ ቤጂንግ የሞስኮ ቀዳሚ አጋር መሆኗ ታውቋል። በተጨማሪ ሞስኮና ቤጂንግ ግዙፍ የተባለለትን የጋራ ወታደራዊ ትብብር በመፍጠር በትኩረት እየሰሩ ይገኛል። ለመሆኑ የሁለቱ ሀገራት ትብብር ግብ ምን ይሆን? ለትንታኔ ዘገባው ደረጀ መንግስቱ አለ።
የዓለም ሀያላን ሀገራት ጎራ ተከፋፍለው አንዳቸው በአንዳቸው ላይ የወታደራዊ፣ የፖለቲካና የኢኮኖሚ ጫና ለማሳደር ውጥረት ውስጥ ከገቡ ሰነባብተዋል። በተለይ የሩሲያና የዩክሬን ጦርነት መቀስቀሱን ተከትሎ አሜሪካና ምዕራባውያን ሀገራት በቢሊዮን የሚቆጠር መዋለ ንዋያቸውን እያፈሰሱ ለኪየቭ እጅግ ዘመናዊ የሚባል የአየርና የመሬት ላይ የጦር መሳሪያዎችን እያስታጠቁ ቀጥለዋል። ነገር ግን ኪየቭ ለሩሲያ ግዛቶቿን ከማስረከብ ውጪ ይህ ግባ የሚባል ድል አላስገኘላትም። ታዲያ እንደነዚህና መሰል በእስያ ፓሲፊክ ቀጠና ስጋት ሊፈጥር ይችላል ብላ ያሰበችው ቻይና የሩሲያ ቀዳሚ አጋር ሆና መጥታለች። በዚህም የተነሳ ቻይናና ሩሲያ የጋራ ወታደራዊ ልምዶቻቸውን ከጊዜ ወደ ጊዜ እያሳደጉ መጥተዋል ነው የተባለው። ሁለቱ ሀገራት በመሰረታዊ ልማት ትብብር፣ በኢኮኖሚና በወታደራዊ የጋራ ልምምድ ላይ በትኩረት እየሰሩ መሆኑ ተገልጿል። በተለይ ሞስኮ ከዩክሬን ጋር ወደ ጦርነት ከገባችበት ጊዜ ጀምሮ በአሜሪካና በምዕራባውያን ሀገራት በሩሲያ ላይ የሚጣለውን ማዕቀብ በመከላከል ረገድ ቤጂንግ የሞስኮ ቀዳሚ አጋር መሆኑ ታውቋል። በተጨማሪ ሞስኮና ቤጂንግ ዓላማው ግልጽ ያልሆነ ግዙፍ የተባለለትን የጋራ ወታደራዊ አንድነት ለመገንባት በትኩረት እየሰሩ ነው ተብሏል። የሩሲያ ጦር በዩናይትድ ስቴትስ ላይ ያነጣጠረ የጥንካሬ ማሳያ ሆኖ በስፋት የሚታየውን ዓለም አቀፍ የወታደራዊ ልምምዶችን እያሳየ መሆኑ የሚታወቅ ሲሆን፣ ፕሬዝዳንት ቭላዲሚር ፑቲን ከሞስኮ ጎን የቆመችውን ቻይናን አጋር ሲሉ ጠርተዋታል። ከወዳጅ አጋሮቻችን ጋር ያለውን ትብብር ለማጠናከር ልዩ ትኩረት እንሰጣለን ያሉት ቭላዲሚር ፑቲን በተለይም በዓለም ዙሪያ እየጨመረ በመጣው የጂኦፖለቲካዊ ውጥረት ውስጥ ይህ በጣም አስፈላጊ ነው ሲሉ ተደምጠዋል። ቻይናና ሩሲያ ግዙፍ የተባለለትን ለአንድ ሳምንት ያህል የጋራ ወታደራዊ ልምምድ ሲያደርጉ ቆይተው በትላንትናው ዕለት አጠናቀዋል። በእርግጥ ሁለቱ ሀገራት የጋራ ወታደራዊ ልምምድ ሲያደርጉ ይህ የመጀመሪያቸው አይደለም። ነገር ግን በትላንትናው ዕለት የተጠናቀቀው የሁለቱ ሀገራት የወታደራዊ ልምምድ የዓለም ልዕል ሀያል ነኝ የምትለው አሜሪካና አጋሮቿን ስጋት ውስጥ ከቷቸዋል ነው የተባለው። ውቅያኖስ 24 የሚል ስያሜ የተሰጠው የቻይና የሩሲያ የጋራ ወታደራዊ ልምምድ በሞስኮ ፕሬዝዳንት ፑቲንና በቤጂንግ ፕሬዝዳንት ዢ ጂንፒንግ መካከል ከተደረገው ስምምነትና የጋራ ቅኝት ወታደራዊ ትብብርን ለማጠናከር ቃል መግባታቸውን ተከትሎ ነው የተባለው። በቅርቡ በሁለቱ ሀገራት መካከል በተደረገ የባህር ላይ ወታደራዊ ልምምድ ሞስኮ ከ90 ሺህ በላይ ወታደሮቿና ከ30 በላይ የጦር አውሮፕላኖቿን የላከች መሆኑ ሲገለጽ፣ ቻይና በበኩሏ በርካታ የጦር መርከቦችና 15 አውሮፕላኖችን ወደ ሩሲያ ሩቅ ምስራቅ የባህር ዳርቻ ለውቅያኖስ 24 የጋራ ወታደራዊ ልምምድ አሰማርታ እንደነበር ታውቋል። በተጨማሪም የቻይናና የሩሲያ ጦር በዚህ ወር በጃፓን አቅራቢያ በሚገኘው የውሃ ውስጥ የባህር ኃይል ልምምዶች ላይ ጥልቅ ስልታዊ ቅንጅት እንደሚያደርጉ ፍንጭ ሰጥተዋል። ጉዳዩን አስመልክተው የአሜሪካና የካናዳ ባለስልጣናት በጋራ በሰጡት መግለጫ ሩሲያና ቻይና ተቀጣጣይ ቦምቦችን ታጥቀዋል፣ ይህ ደግሞ በደቡብ ቻይና ባህር ውስጥ ቤጂንግና ሞስኮ የጂኦፖለቲካ ውጥረት እንዲባባስ እያደረጉ ነው ሲሉ ወንጅለዋል። ነገር ግን እንደነዚህና መሰል ክሶችን የማይቀበሉት ሩሲያና ቻይና አንድነታቸውን እያጠናከሩ ሲሄዱ በዓለም አቀፍ ደረጃ ልዕል ሀገር እንደሆነች የምትታወቀው ዋሽንግተን አጣብቂኝ ውስጥ ገብታለች ነው የተባለው። የአሜሪካ አየር ኃይል አዛዥ እንዳስታወቁት ከሆነ ሩሲያ የረጅም ጊዜ የዋሽንግተን ተገዳዳሪ ሀገር ሆናለች ሲሉ አምነዋል። የሩሲያ ጦር ከዩክሬን ጦርነት በፊት ከነበረው የበለጠ ጠንካራ መሆኑን የገለጹት የአየር ኃይል አዛዡ የሩሲያ ጦር አሁንም ጠንካራ መሆኑን አልደበቁም። በአሜሪካ የአየር ኃይል የአውሮፓና አፍሪካ ዋና አዛዥ ጄኔራል ጀምስ በዓመታዊ የአየር ኃይልና ጠፈር ሳይንስ ጉባኤ ላይ ተገኝተው ባደረጉት ንግግር የሩሲያ ጦር አሁንም ከነጥንካሬው እንደሆነ ገልጸዋል። ከ100 በላይ የሩሲያ አውሮፕላኖች በዩክሬን ተመትተዋል ቢባልም አሁንም የሩሲያ ጦር ጠንካራ ነው ያሉት አዛዡ ሩሲያ የአሜሪካ የረጅም ጊዜ ተገዳዳሪ ኃይል ትሆናለች ሲሉ ተናግረዋል። የዓለም ሀያል ነኝ የምትለው አሜሪካ እንደነዚህ አይነት አጣብቂኝ ውስጥ መግባቷ በሚነገርበት ወቅት ነው የቻይናና የሩሲያ የጋራ ወታደራዊና የኢኮኖሚ ትብብር እያደገ የመጣው። ቻይና የሩሲያን የመከላከያ ሴክተር እንደ ማሽን መሳሪያዎችና ማይክሮ ኤሌክትሮኒክስ ወደ ውጭ በሚላኩ ምርቶች ታጠናክራለች ስትል አሜሪካ ደጋግማ ስትከስ ይደመጣል። በሌላ በኩል በሩሲያና በዩክሬን ጦርነት መካከል ራሷን እንደ ገለልተኛ የምትቆጥረው ቤጂንግ እጅ የለበትም ስትል አስተባብላለች። የቅርብ ጊዜው የሩሲያ ቻይና ወታደራዊ ልምዶች ከ10 ዓመታት በላይ ያስቆጠረውን በሁለቱ ሀገራት መካከል የተሻሻለ ወታደራዊ ቅንጅታዊ አሰራር የሚከተል መሆኑን ባለሙያዎች ተናግረዋል። በኒውክለር ጦር መሳሪያ መታጠቅ እጅጉን የሚፈሩት ቻይናና ሩሲያ በቀጣይ በዓለም አቀፍ ደረጃ ስጋት ደቅነዋል ሲሉ የጂኦፖለቲካ ተንታኞች ስጋታቸውን ገልጸዋል። ሞስኮና ቤጂንግ እንደ አውሮፓውያን አቆጣጠር በ1969 በሶቪየት ህብረትና በወጣት ኮሚኒስት ቻይና መካከል በተፈጠረ የድንበር ግጭት ውጊያ ማካሄዳቸው የሚታወስ ነው። ነገር ግን ከቅርብ ዓመታት ወዲህ በሁለቱ ሀገራት መካከል ጠንካራ የጦር መሳሪያ ንግድና በተለይ ዢ ጂንፒንግና ፑቲን ግንኙነታቸውን በስፋት ሲያጠናክሩ ወታደራዊ ቅንጅታቸውም እየጨመረ መጥቷል። ሩሲያና ቻይና በፈረንጆቹ 2014 እስከ 2023 ባለው ጊዜ ውስጥ ቢያንስ ከ4 እስከ 10 የሚደርሱ የጋራ ወታደራዊ ልምዶችን ማካሄዳቸው ታውቋል። በጋራ መከላከያ ስምምነት በቻይናም ሆነ በሩሲያ እንደ ዋና ወታደራዊ ባላንጣ የሚቆጠረው የኔቶ መሰረታዊ ስርዓት ነው። በዚህም የሩሲያ የቻይና የጋራ ወታደራዊ አንድነት ትብብር ይኸው ማሳያ ሳይሆን እንዳልቀረ ተገምቷል። ሩሲያና ቻይና አንድ የሚያደርጋቸው ከየትኛውም አካላት በጋራ ጥቅማቸው ላይ የሚመጣን ጫና ለመቀልበስ እንጂ በሌላ በሶስትዮሽ ወገን ላይ ጫና ለማሳደር አይደለም ሲሉ አንድ የቻይና ከፍተኛ ባለስልጣን ለጋርዲያን የዜና አውታር ተናግረዋል።
በመጨረሻ ሳውዲ አረቢያ ከእስራኤል ጋር የንግድ ግንኙነት ለማድረግ ቅድመ ሁኔታዎችን አስቀመጠች። የፍልስጤም ነጻ መንግስት እንዲመሰረት እስራኤል እስካልፈቀደች ድረስ ሳውዲ አረቢያ ከቴል አቪቭ ጋር ጤናማ የሆነ የንግድ ልውውጦችን እንደማታደርግ አስታውቃለች። የፍልስጤም ነጻ መንግስት እስካልተቋቋመ ድረስ በሪያድና በምዕራብ ኢየሩሳሌም መካከል ያለው ግንኙነት መደበኛ ሊሆን እንደማይችል የሳውዲ አረቢያ አልጋ ወራሽ መሐመድ ቢን ሳልማን ተናግረዋል። ሳውዲ አረቢያ የምስራቅ ኢየሩሳሌም ዋና ከተማ የሆነች የፍልስጤም ነጻ መንግስት ለመመስረት ያለሰለሰ ስራዋን አታቆምም ያሉት ልዑል ቢን ሳልማን፣ ነገር ግን ይህ እውን እስካልሆነ ድረስ ሀገራቸው ከእስራኤል ጋር ጥሩ የሆነ የዲፕሎማሲ ግንኙነት እንደማታደርግ አጽንኦት ሰጥተዋል። ቢን ሳልማን አክለውም የፍልስጤም ግዛትን መያዟ እንዲያበቃ የሚጠይቅ ሀገራቸው ለመንግስታቱ ድርጅት የጸጥታው ምክር ቤት ድምጽ በቀጣይ ሊሰጥ እንደሚችል ጠቁመዋል። በሌላ በኩል የሳውዲ አረቢያን መግለጫ አስመልክተው በተባበሩት መንግስታት የእስራኤል አምባሳደር ዳኒ ዳኖን በሰጡት ምላሽ የሪያድ ውሳኔ ዲፕሎማሲያዊ ሽብርተኝነት ነው ሲሉ አውግዘውታል። በባለፈው ጥቅምት ወር ላይ ሐማስ በእስራኤላውያን ላይ የፈጸመው ግድያና እንግልት የቢን ሳልማን አስተዳደር በቸልተኝነት ማለፉ ለአንድ ወገን ያዳላ ነው ሲሉ በመንግስታቱ ድርጅት የእስራኤል ተወካይ አምባሳደር ወቅሰዋል። በተጨማሪ አሜሪካ በበኩሏ በሰጠችው መግለጫ የሳውዲ አረቢያን መግለጫ በመቃወም እስራኤል በፍልስጤም ግዛት ላይ ወረራ ፈጽማለች በሚል ያቀረበችውን ከእውነት የራቀ ክስ በፍጥነት ይቅርታ እንድትጠይቅ ስትል አሳስባለች። ዘገባው የአርቲ ኒውስ ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።